አጠቃሎ የሚያገባኝ ባል ፈልጉልኝ። እኔ በየጊዜው መፍታት ሰልችቶኛል። እመኑኝ ሰልችቶ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለየአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ የመጣሁት መፍትሄ እንድትነግሩኝ፣ ሐኪም ካላችሁ፣ ዶክተርም ካላችሁ፣ ምንም ብቻ ነርስም ይሁን ብቻ ከእናንተ ምክርና መፍትሄ ፍለጋ ነው የመጣሁት። መፍትሄ ምንድን ነው? ሶስት ጊዜ አግብቼ ሶስት ጊዜ ፈታሁ። ለምንድን ነው ሶስት ጊዜ አግብቼ ሶስት ጊዜ የፈታሁት? በአንድ ወር ውስጥ ነው የምላችሁ። በአንድ ወር ውስጥ ሶስት ጊዜ አግብቼ ሶስት ጊዜ ፈታሁኝ። የመጀመሪያው ነገር እኔና ባለቤቴ ማታ ማታ ያው አብረን ስንተኛ እቧጨራለሁኝ። አዎ በጣም ነው የምቧጨረው። በጣም በጣም ነው የምቧጨረው። የሁለተኛው ነገር ደግሞ አንኮራፋለሁኝ። ያው እሱም ማታ ማታ ስንተኛ ነው። በጣም ነው ማንኮራፋው፣ በጣም። ሶስተኛው ደግሞ እጮሃለሁኝ። ያው እሱ ማታ ማታ ነው፣ ታውቁታላችሁ። ማታ ማታ ማለት እንግዲህ። ስለዚህ ምንድን ነው መፍትሄው? እንዴ እኔ በየጊዜው እየየ ማለት ሰለቸኝ። በየጊዜው ባል ፈልጉልኝ ማለት ሰለቸኝ። በቃ ችግሬ ልንገራችሁ። ለዚህ ነው እኔ ወንዶች ማይበረክቱልኝ። በዚህ ወር ብቻ እኮ ሁለቴ አግብቼ ያለሁኝ አይደል? አሁን ሶስት አራተኛ እየፈለግኩኝ ነው። እና ሐኪሞች ካላችሁ መላ እንድትሉኝ ነው የምፈልገው። Share አድርጉልኝ ይህንን ቪዲዮ፣ ሁሉም ዓለም ይስማው። እባካችሁ share አድርጉት። ሐኪሞች እንዲረዱኝ እፈልጋለሁ። እኔ እኮ አላቅም። እነዚህ ሶስቱ ነገሮች ሳደርጋቸው እኔ አላቅም እኮ። ያም ማንኮራፋውም ተኝቼ ነው ሙባጨረውም እንግዲህ ያው ታውቁት የለም እንዴ። ስለዚህ እኔ አሁን ሰለቸኝ፣ በጣም ነው የሰለቸኝ። ባል መፈለጉ ሰልችቶኛል። ስለዚህ ባል ፈልጉልኝ በቃ አሁን እሺ፣ አራተኛ ዙር ግን ባል ስትፈልጉልኝ መጀመሪያ የኔንም ችግር መንገር አለባችሁ። እሷ እኮ እንደዚህ ናት፣ ትቧጨራለች፣ ታንኮራፋለች፣ ትጮሃለች ብላችሁ ንገሩት። እንግዲህ የሚቧጨር መፈለግ ካለብኝ እፈልጋለሁኝ። እንግዲህ ሰው የዘራውን አይደል፣ ምንም ማድረግ አልችልም። ስለዚህ እኔ ሰልችቶኛል፣ እመኑኝ ሰልችቶኛል። በቃ በየጊዜው ባል መፈለግ ሰልችቶኛል፣ ሰልችቶኛል። እኔ አስባችሁታል? በአንድ ወር ውስጥ ሶስቴ አግብቶ ሶስቴ መፍታት። እናቴ ብትሰማስ ምንድን ነው የምትለው? ወንድሞቼ ምናምን ቢሰሙ ምንድን ነው የሚሉት? ችግሬ ማንም አልተረዳኝም። እና በየጊዜው እንዴት ባል ብለሽ ትፈልጊያለሽ ነው ችግራቸው እነሱ። ታዲያ ምን ብዬ ልፈልግ በየጊዜው ባል ብዬ ሳልፈልግ? እኔ እነዚህ ችግር ራሱ ትዳሬን ያርኩብኛል ብዬ አላሰብኩኝም ነበር። እኔ ማስበው የነበረው በቃ አይበረክቱልኝም ወንዶች ምናልባት አላቅም ነበረ እንጂ ይሄ ማንኮራፋቱም ሞቧጨሩም መጮሁም ለእኔ ግን አይታየኝም ነበረ። እና ልካ ይሄንን ነው አንዱ ነው የነገረኝ ትላንትና። አንዱ የቧጨርሽን ከአንቺ ጋር መኖር አልፈልግም ብሎ ጥሎኝ ሲሄድ በቃ ተሰማኝ። በጣም ነው የተሰማኝ፣ ተሰማኝ፣ አዘንኩኝ። ስለዚህ አሁን ከእነዚህ ችግሮች አጠቃሎ የሚያገባኝ ባል ፈልጉልኝ። እኔ በየጊዜው መፍታት ሰልችቶኛል፣ እመኑኝ ሰልችቶኛል። በቃ በየጊዜው መፍታት መፍታት መፍታት። ወንዶች እናንተስ እንደው ምን ይሻላችኋል? ስትቧጨር ትቧጨረች፣ እንደ ሴት ሀሜተኛ መሆን ጀመራችሁ መሰለኝ። ስትቧጨር ትቧጨራለች፣ ስታንኮራፋ ታንኮራፋለች፣ ስትጮህ ትጮሃለች። ስልችት ነው ያለኝ እኔ። ስለዚህ የእኔ ወዳጅ የሆናችሁ ሰዎች ባል ፈልጉልኝ፣ በቃ ባል ፈልጉልኝ። ከነዚህ አመሌ ጠቅልሎ የሚያገባኝ ባል ፈልጉልኝ። እንዴ የግድ መጮህ አለብኝ እንዴ? ጉድ ነው ይሄ፣ ጉድ ነው ይሄ፣ ሌላ ጉድ ነው ይሄ፣ ታሪክ ነው። እኔ በየጊዜው አላገባም፣ በየጊዜው አልፈታም። በቃ ስለዚህ ሐኪም ካላችሁ መፍትሄው ንገሩ፣ ከሌላችሁ ምንም ማድረግ አልችልም። በቃ ማግባቴ ግን አልተወውም።
በዛ ሲበዛ ማርም ይመራል። ቁም ነገር። አይ ወንዶች ግፈኞች ናቸው። ሴት ልጅ ብትሆን ከነምንህም ነበረ ተሸክማ ሽሩሩም እያለችህ ቢሆን ምንም እያለችህ ቢኖር አዝላህም ይሁን ትኖር ነበረ። ቁም ነገር። እናንተ ወንዶች ግን አቃቂር አታውጡ። እሺ አቃቂር አታውጡ። ሴት ልጅ ብዙ ነገር ሸፍና ነው የምትኖረው። ብታንኮራፋም ባታንኮራፋም ብዙ ነገር ችላ ነው የምትኖረው። ስለዚህ በቃ ሴቶች ላይ አቃቂር አታውጡ ነው የምለው። አመሰግናለሁኝ። ግን ዶክተሮች ካላችሁ መላ በሉኝ። ይህንን ከቲክቶክ ነው ሰምቼው የሰራሁት።
የልቤን ልንገር ሳልደብቅ ገልጬ በጣም።